ከካሜራ ጀርባ አገኘሃለሁ እንጂ ምን ማለት ነው? ከካሜራ ጀርባ ላገኘ እችላለሁ እንጂ ከዚህ በኋላ ምናልባት በቪዲዮም ራሱ እንደ በፊቱ ምናምን እንዳንመጣ እንችላለን። Maybe ከስንት አንዴ ይህን ስራ እስክጨርስ ድረስ።
ምንድን ነው? ምን እኔ አገና
ሀይሚ ዛሬ ብሩኬን አጨሰችው፣ አቃጠለችው፣ አይገልጸውም ማለት ነው። ለምን እንደሆነ ታውቃላችሁ? ያው እሱ ብቻ አይደለም prank የሚያደርጋት፣ እኔም አደርግ ካለው ብላ ብድሯን መልሳለች ማለት ነው። ግን ብሩክ በዚህ አጋጣሚ በጣም እንደሚወድሽ እና እንደሚቀና ነው የታየበት ማለት ነው። ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ እንዳትረሱ። እና ያው ትናንትና ሀይሚና ብሩኬ ጠፍተው ነበር የመጡት ማለት ነው። ጠፍተው ነበር። ያው ሀይሚ ስራ ጀምራለች። ያው ስራዋ ምን አይነት ስራ እንደሆነ ባናቅም ግን ስራ እንደጀመረች ነገ የተሻለ ህይወት እንደሚሰጣት ምናምን ነው እና እንትን ብላለች እና ስትመጣ በጣም በ serious ሆኖ ነበረ። ያው መጨረሻ ላይ እስከ መጨረሻ ያየ ሰው ነው prank መሆኑን የሚያውቀው ማለት ነው። እና ብሩክም በጣም አስደንግጦትና በቃ በጣም በጣም ከመናደድ መናደድ የደረሰበት ቪዲዮ ነው። እና ሀይሚ ምንድን ነው ያለችው ሀሳቧ? ቪዲዮ አንድ አመት ሙሉ ነው ከብሩክ ጋራ ቪዲዮ መስራት ከጀመሩ በ social media፣ ከአንተ ጋራ ካሁን ወዲያ ቪዲዮ መስራትም አልፈልግም፣ የሰራነውን ቪዲዮ private እንዲሆንልኝ ነው የምፈልገው፣ ለምሰራው ስራ ችግር ያመጣብኛል እና የአንድ አመት ኮንትራት ነው የተፈራረምኩት እና ያው የ agreement የስራ ውል እንደማለት ነው። እና ያ ነው ሀሳቧን ይዛ የመጣችው ማለት ነው። እና አንደኛ ብሩክ ማለት በጣም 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 ደስ የሚል ነገር ነው። ሁለት ነገር ተመልክቼበታለሁ። ምን እንደሆነ ታውቃላችሁ? ሁለት ነገር አንደኛ የሀይሚን ፍላጎት ይጠብቃል። የሀይሚን ፍላጎቷን ያሟላል። ፍላጎቷን ማለት ያሟላል ምናምን ስላችሁ በጣም ተናዷል። ለምንድን ነው ነው ያላት። ለመጀመሪያ ለምንድን ነው ቪዲዮ የሚጠፋው? አለቃሽ ከአንቺ ጋር ችግር አለበት ወይ ይፈልግሻል ወይ? አሁን ለምሳሌ የሆነ ሰው ከሆነ ሰው ጋር ቪዲዮ ስትሰሩ ሲያይ ነው የሚናደደው እና ሊናገራችሁ የሚችለው ማለት ነው። ያን የተናገረው ብሩክ ማለት ነው። እና በመጀመሪያ አንጪ የአለቃሽን ስልክ፣ እኔ ያናግርልሻለሁ አለቃውን። ለምንድነው ቪዲዮ መጥፋት ያለበት? አንድ አመት ሙሉ ለፍተን ነው እዚህ የደረስነው እና አንድ አመት ሙሉ የለፋውበትን ብዙ audience ያመጣውበትን ነገር እንዴት ነው እንደ ቀልድ ቪዲዮ ይጥፋ የሚባለው ነው ያላት ማለት ነው። ሲቀጥል እኔም አንተም እናጠፋለን ስትለው no፣ አንቺ ማጥፋት ትችያለሽ፣ እኔ ግን አላጠፋም እንደዛ ብሎ ተናገረና ከዛ ደግሞ የእሷን ፍላጎት ጠየቃት ማለት ነው። ስራውን ማቆም ትችያለሽ ወይ ነው ያላት። አንደኛ በጣም ደስ የሚል ንግግር ነው የተናገረው። ስራውን ማቆም ትችያለሽ ወይ ስላት no፣ ስራዬን ማቆም አልፈልግም፣ ታውቃለህ እኔ ለዛውም አንተ ነበርክ support ስታደርገኝ የነበር፣ ስታበረታተኝ የነበረው ምናምን ስትል አዎ ግን ነገር ደግሞ ቪዲዮን አጥፊ ስትባይ ደስ አላለኝም ስላት አይ ቪዲዮ ማጥፋት ስራውን ማቆም አልችልም፣ ቪዲዮ ይጥፋ ምናምን ስትለው okay አጠፋልሻለሁ ችግር የለም ነው ያላት። ለምን ፍላጎቷ በቃ ለምን የሆነ ሰው አሁን ለምሳሌ አንድ ሰው by the way ምንም ነገር ከፈለገ የዛ ሰው ፍላጎት ነው መቅደም ያለበት ማለት ነው። ለምን already አይምሮ አሳምኖ ተቀብሎታል ማለት ነው። እና ፍላጎቷን ነው እንትን የተባለው ማለት ነው። እና በጣም በጣም ነው የተናደደው ከምላችሁ በላይ፣ በጣም እንትን በጣም በቃ over ሆኖ ነበር ሲናደድ የነበረው ማለት ነው። እና ለዛውም አሁን ገና ሰሞኑን ከተታረቅን እንኳን ትንሽ እንኳን የተወሰነ ጊዜ እንኳን ሰላም መሆን አይናፍቅሽም ወይ እስከ ማለት ደረጃ ነው የደረሰው ማለት ነው ብሩኬ ማለት ነው። ግን በጣም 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 የእውነት ስርዓት ያለው፣ በቃ ለሴት ልጅ ክብር ያለው ነው ማለት ታውቃላችሁ። ለምን እንደሆነ ታውቃላችሁ? ፍላጎቷን አንድ አመት ሙሉ አስባችሁታል። ስንት አመት view አምጥቶ፣ ስንት ውጣ ውረድ ለፍቶ፣ ስንት ተብሎ፣ ስንት ተሰድቦ እዚህ የደረሰውን ነገር ነው አጠፋልሻለሁ እንኳን ያላት ማለት ነው። ለምን አንቺ ፍላጎትሽ ከሆነ፣ አንቺን የሚያስደስትሽ ከሆነ አደርግልሻለሁ ነው ያላት ማለት ነው። ይህን ያህል የሚወድሽ፣ ይህን ያህል የሚያከብርሽ ማለት ነው። እና በቃ even ስለ አለቃው ለምንድን ነው አለቃሽን አንጪ ላናግርልሽ፣ ለምን ገባ፣ ለምን ፍቃዷን ጠየቀ? አንጪ አናግርልሻለሁ። ለምንድን ነው የሚከለክለው? ምክንያቱ ምንድን ነው? የሚወድሽ ከሆነ ሌላ ግንኙነት ካሌላችሁ ቪዲዮ አጥፊበት የሚልበት ምክንያት ለምንድን ነው? እንደዚህ አይነት ነገር አይቼ እንኳን አላቅም ነው ያላት ማለት ነው። እና በጣም በጣም ደስ የሚል ንግግር ነው የተናገረው ማለት ነው። እና በዚህ አጋጣሚ በጣም እንደሚወዳት፣ እንደሚያከብራት፣ ፍላጎቷን እንደሚያሟላላት ነው የተረዳሁት ማለት ነው። ለምን እሱ ብቻ ከእሷ ጋር አንድ ላይ ቪዲዮ ስለሚሰሩ ብቻ የእሱ ፍላጎት ብቻ አይደለም ያለበት ማለት ነው። ለምን ፍላጎቷን እንትን ይላል በቃ።
ለምን የምትወደኝ ቢሆን ኖሮ ትተውልኛለች ምናምን ብሎ ነው ያሰበው። አሁን እሱ እኔ ላንቺ ብዙ ነገር ትችልሽ አይደለ ወይ ታውቂያለሽ፣ ይሄ እንኳን normal በጣም ብዙ ነገር ሊናገሩ ያልፈለጉት ነገር ማለት ነው። እና ያን ሁሉ እንትን ተብሏል ማለት ነው። እና ያው መጨረሻ ላይ ግን prank መሆኑን በጣም ተናዶ በቃ ትዕግስቱን እልዋጥ አርግቶ ብዙም ሳይናገራት፣ ብዙም ኃይለ ቃል ሳይናገራት ነው በቃ ብሩክ ብሩክ ስትል ምንድነው ብሩክ 10 ጊዜ ብሩክ፣ እሺ ብሩክ ምን ይሁን አላት ማለት ነው። እና በቃ በጣም ነው የተናደደው። በጣም ሲናደድ በስመ አብ። ግን ሀይሚን ላለማስከፋት የሚያደርግበት ነገር፣ እሷን ለማስደሰት የሚያደርግበት ነገር በጣም ደስ ይላል። በጣም በጣም ደስ የሚል ነገር ነው። እና anyways በቃ እኔ እንጃ በጣም ሀይሚሻ ግን ተይ አታበሳጩ፣ ተይ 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 ብሩኬን ተይ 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 ተይ። እና anyways ግን already ከካሜራማን ጋር ተነጋግረው ይሄን ቪዲዮ እንደሰሩ እንትን ስትለው ችግር የለውም ጠብቂው፣ በእጥፍ አድርጎ ይመልስልሻል። ታውቂያለሽ ብሩክ prank ሲሰራሽ ማለት ነው ያስለቅስሻል ማለት ነው። እና በቃ ለምን በጣም ነው የሚያናድደው። እውነት እንደሆነ ታውቃለህ። በቃ የለፋበትን ነገር ነው አጥፋ ስትለው በጣም ቅስም ነው የሚሰብረው ማለት ነው። እና የሚያውቅ ያውቀዋል። እና ብዙ audience ያመጣበትን ነገር እንደ ቀልድ አጥፋ ስትለው ብዙም ግን አልተናገራትም፣ አልተቆጣትም። ክብር ለብሩክ።